ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። ይህ አዋዜ ሰበር ነው። የእስራኤል የጦር ጀቶች ትናንት የጀመሩትን የሰፋ የከፋ የአየር ድብደባ በዛሬው ዕለት በሊባኖስ ደቡባዊ ክፍልና በቤካ ሸለቆ እንደዚሁም በባህር ዳርቻ ከተማዋ ጣየር መዳረሻ ስፍራዎች ላይ ሲያካሂዱ መዋላቸው ተሰማ። እስካሁን ባለው assessment ወይም ግምገማ የሄዝቦላ ባለፉት 20 ዓመታት ካከማቻቸው የተለያዩ ሚሳይሎች፣ ሮኬቶች፣ ሞርተሮች፣ ሰው አልቦችና የመሳሰሉ የመሳሪያ ክምችቶች ውስጥ 50% ያህሉ ሳይወድም አልቀረም ተብሎ ይታመናል። ይሁን እንጂ ዘ ታይምስ ኦፍ ኢዝራኤል የእስራኤልን የወታደራዊ ምንጮች አነጋግሮ እንደዘገበው ከፍተኛ ጉዳት የደረሰበት ቢሆንም በዚህ መጠን ነው መባሉ ግን ትንሽ እየተጋነነ ነው የሚል ምላሽ እንደሰጡት ገልጿል። ከባልደረባዬ ኢሳያስ ጋር በዚህ ጉዳይ እንወያያለን።
ዓለም 50% የሚለው ቁጥር እጅግ በጣም አስደንጋጭ ነው። ምክንያቱም በጣም ከፍተኛ ቁጥር ነው እና ይሄንን ያህል ቁጥር እንዴት ሊወድም ይችላል? Percent እንዴት ሊወድም ይችላል ተብሎ ይገመታል ነው? እስራኤል እያንዳንዱን መረጃ ማግኘት ትችላለች ብለን መገመት የምንችልበት ሁኔታዎች አሉ
ይመስለኛል። ምክንያቱም አሁን ለምሳሌ በትናንትናው ዕለት የተካሄደውን ድብደባ በተመለከተ የወጡ አሃዞችን ስንመለከት 1600 ኢላማዎች ናቸው የተመቱት ይላል። ከነዚህ 1600 ኢላማዎች ውስጥ የማዘዣ እና የቁጥጥር ጽሕፈት ቤቶች ወይም ማዕከላት እንደዚሁም የተለያዩ መዋቅሮች የሚል ይገኝበታል። በዋነኛነትና በአብዛኛው ግን ይላል ከ1600ዎቹ ውስጥ ብዙዎቹ ኢላማዎች ሄዝቦላ መሳሪያ የሚያስቀምጥባቸው ህንፃዎች ናቸው ይላል። ስለዚህ እንግዲህ ከ1600 ኢላማዎች ውስጥ አብዛኛው ብዙ የሚለውን ስንወስድ 1000፣ 1200 ሊሆን የሚችለው ወይም 1300፣ 1400 እንደዚህ የቤቶች ናቸው፣ መኖሪያ ቤቶች ናቸው ይላል። እና መሳሪያዎቹ የተቀመጡት underground የሚሆን ምንም ውስጥ ይሁን ከላይ ስታያቸው የመኖሪያ ቤቶች ናቸው። እና በዛ መሰረት ይህን ያህል ደብድብ ያለው ነው የሚለው እና በዚህ ያህል ቁጥር ውስጥ ምን ያህል መሳሪያዎች ያው ሊመቱ እንደሚችሉ መገመት ይቻላል። ሄዝቦላ በነገራችን ላይ ከ200,000 በላይ ተተኳሾች ወይም ክምችቶች እንዳሉት ነው የሚገለጸው። በዋነኛነት ያው ሚሳይሉ ነው ክምችቱ። እንደገና ሰው አልቦቹ አሉት፣ ሰው አልቦቹ አሉት፣ ሞርታር ለምሳሌ ዝርዝሩን ብታይ 65,000 የአጭር ርቀት መቺ ሮኬቶች አሉት። ካቱሻ የሚባሉ ናቸው በአብዛኛው 65,000። እነዚህ በእስራኤል እጅ ውስጥ ያሉ list ኦች ናቸው።
400 ደግሞ ረጅም ርቀት የሚመቱ ሚሳይሎች ማለት ነው። እነዚህ ከ200 ኪሎ ሜትር ያላነሱ ማለት ነው። ከእስራኤል ሄዝቦላና እስራኤል ሄዝቦላ ከሚተኩስበት ቦታ አንጻርና እስራኤል ካላት ቆዳ ስፋት አንጻር ስትሄድ 200 ኪሎ ሜትር ከሄዝቦላ ቦታ ላይ የትኛውንም የእስራኤል ከተማ መምታት ይችላል። በመቶዎች የሚቆጠሩ precision guided ሚሳይሎች፣ እነዚህ ደግሞ በተራ አገላለጽ እነዚህ guided ሚሳይሎች ራሱ ተተኳሹ ሚሳይሉ የራሱ ኮምፒውተር ይኖረዋል እና ከማዘዣ ከመተኮሻው ከማዘዣ ጣቢያው ጋር ኮምፒውተሩ በኮምፒውተር ይታዘዛል። ወደ ፈለግከው ኢላማ ትመራዋለህ ማለት ነው። መመራት ይችላል። እነዚህ ኢላማ ICT የምንላቸው ናቸው። እንደዚህ ኢላማ ICT የሆኑ በመቶዎች የሚቆጠሩ አሉት ትላለች። 4800 የመካከለኛ ርቀት መቺ ሮኬቶች አሉት። 140,000 በመቶዎች የሚቆጠሩ ፈንጆች፣ እንደዚሁም ደግሞ እነዚህ drones፣ ድሮኖቹ ደግሞ ምን አይነት መሰሉ? እነዚህ ሰው አልቦች የምንላቸው አሁን በአብዛኛው ራሽያ ዩክሬን ላይ የምትጠቀማቸው ማለት ነው። Suicide bombers፣ suicide ሰው አልቦች ናቸው። አዎ፣ ፈንጂ ተሸክመው ነው የሚሄዱት። እስከ አንዳንዶቹ 60 ኪሎ ግራም፣ 100 ኪሎ ግራም እንደ ፈንጂ ይዙና ወደ ልክ የሚፈለገው ኢላማ ላይ ሲደርሱ ትመራቸዋለህ እና ቀጥታ ያንን ኢላማ ሄደው ልክ የ 9/11 አውሮፕላኑን ሲገጩት አለ አይደለም፣ ሄደው ኢላማውን ይገጩታል። ከአንደኛ ፈንጂ አላቸው፣ ሁለተኛ speed አለ፣ የራሳቸውን መጠን አለ፣ ከፍተኛ ጉዳት የማድረስ አቅም አላቸው። እንዲህ አይነቶች በመቶዎች የሚቆጠሩ አሏቸው። 100 ጸረ መርከብ ሚሳይሎች እና 17 ደግሞ ጸረ አውሮፕላን ሚሳይሎች ነው የነበረው ያላቸው በዝርዝሩ ላይ ማለት ነው። ስለዚህ አሁን ከነዚህ ክምችቶች ውስጥ 50% ያህሉ መውደማቸውን የተለያዩ ምንጮችን እየገለጹ የዕብራይስጥ ዜና ምንጮች፣ ሚዲያዎች እስራኤል ውስጥ በሰፊው እየዘገቡ ነው ያሉት። ይሁን እንጂ ከነሱ በመለየት The Times of Israel የታወቀ የእስራኤል እንትን ነው፣ ዜና ምንጭ ነው። የእስራኤልን ሌሎች ባለስልጣኖች አነጋግሮ ከፍተኛ ጉዳት በሄዝቦላ ላይ ቢደርስም በዚህ መጠን የሚጋነን አይደለም የሚል ምላሽ እንደሰጡ ዘግበዋል። እንግዲህ አዲሱ ዜና ምንድን ነው? ዛሬም
አለም፣ እንደው ለአድማጭ ተመልካቾቻችን አንዳንድ መረጃዎች እንደው ግልጽ እንዲሆንላቸው፣ አሁን እነዚህ መሳሪያዎች የት ነበሩ? ቅድም ለምሳሌ ህንፃዎች ብለህ ነው ያለፍከው እና አንዳንድ ጊዜ ሂዝቦላም ሐማስም መሳሪያዎቻቸውን የሚያስቀምጡባቸው ቦታዎች አብዛኛው ማህበረሰብ ያለበት ህንፃ ስር እንደዚህ ነው። ባለፈው ስብሰባ ሲያደርጉ 17ቱ የተመቱት ለምሳሌ 17 ፎቅ ground ውስጥ ነው። እነዚህ መሳሪያዎች የት ነበሩ? እንደው በመሀል ከተማ ውስጥ ነው ወይስ ተራራማ አካባቢዎች ነበሩ?
መደበኛ መኖሪያ ቤቶች ውስጥ፣ homes ነው የሚለው፣ መደበኛ መኖሪያ ቤቶች ውስጥ ደቡብ ሊባኖስ ውስጥ በስፋት ደቡብ ሊባኖስ ውስጥ እና ደግሞ ወደ ሊባኖስ ጠልቀ ቤካ ሸለቆ የሚባል ግዛት፣ እንደዚሁም ደግሞ እዚህ ጣየር የባህር ዳርቻ ከተማ ነች። እዛ አካባቢ ብዙ ደብድበዋል። ምንድነው ቅድም እንዳልከው አሁን እኛ ዜና ነው የምንናገረው። ገብተዋል። እስራኤል የምትለው የውጊያ ስልታቸው አንደኛውም መሳሪያውን የሰላማዊ ሰዎች መኖሪያ ቤት ውስጥ ያስቀምጡታል፣ ወይም የሰላማዊ ሰዎች መኖሪያ ቤት ለምሳሌ የሆነ ክፍለ ከተማ ውሰድ፣ የሆነ አካባቢ ውሰድ፣ ቦሌ በለው የፈለከው፣ እዛ ከነዋሪዎቹ መካከል ካሉት ቤቶች ውስጥ የተወሰኑ ቤቶች መሳሪያ ይከማችባቸዋል። መሳሪያው ከዛ ይተኮሳል።
አሁን እነዚህ በተለይ ካቱሻን የመሳሰሉ ሚሳይሎች ለመተኮስ በጣም ቀላል ናቸው። ስለዚህ ከግቢ ውስጥ መተኮስ ትችላለህ ነው እስራኤል የምትለው። ይህን የሚያደርጉበት ዓላማ ለምሳሌ ግልጽ በሆነ መንገድ የጦር ማከማቻ ዴፖ ማለት ነው ሰርተው ለማስቀመጥ አይችሉም። ግልጽ ስለሆነ፣ ግልጽ ኢላማ ስለሆነ በቀላሉ እስራኤል ታወድመዋለች። አንዱ ይሄ ነው። ስለዚህ እንደሚመስለኝ እነዚህን መሳሪያዎች ለመደበቅ፣ ከእስራኤል እይታ ለመደበቅ የሰላማዊ ሰዎች መኖሪያ ጋር ያስቀምጣሉ። አሁን አንተ እነዚህን መሳሪያዎች ለመምታት በምትሄድበት ጊዜ ሰላማዊ ሰዎችን መግደል ግድ ይሆናል ማለት ነው። ይሄ ደግሞ እስራኤልን በዓለም አቀፍ ሕብረተሰብ ዘንድ ያስቆጣል ማለት ነው። ይሄ ነው በእስራኤል በኩል የሚነገረው ይሄ ነው። ስለዚህም ይሄ የከፋና የሰፋ ያለችውን ድብደባ ከማካሄዷ በፊት ሆኖ አቅም በነገራችን ላይ ሄዝቦላና እስራኤል ለመጨረሻ ጊዜ የተፋለሙት በፈረንጅ 2006፣ በእኛ 1998 ነው። ለ34 ቀናት ተዋግተዋል። ያኔ 34 ቀናት የተዋጉበት እሳት የትናንቱን ያክል አይሆንም። በጣም የሚገርም በደርዘን የሚቆጠሩ የጦር ጀቶች የተሰማሩበት እና ሊባኖስ በፈረንጅ ከ75 ዓመተ ምህረት ጀምረ እስከ 90 ድረስ የእርስ በርስ ጦርነት ላይ የነበረች ሀገር ነች። ታውቃለህ። ሊባኖስ ውስጥ በየቀኑ ፈንጂ፣ ተኩስ፣ መቼም እኔም ደርሼበታለሁኝ ይሄንን በዜና ማለት ነው። ያላቋረጠ የእልቂት ተዋር ነው። የሶሪያ ሶሪያ አለች፣ እስራኤል አለች፣ ሌሎች ደግሞ አገሮች አሉ። እያንዳንዳቸው የውክልና ጦርነት መፋለሚያ ነበረች። የእርስ በርስ ጦርነቷ በጣም በጣም የከፋ ነበር የሊባኖስ። በዚህም የተነሳ ነው ሁሌ ከህሊና የማይጠፋ አንድ አምደኛ ሲጽፍ ምን አለ? So fed up ያ ጸሐፊ፣ አየህ፣ አገር ነው ብለው አልኖሩ። ህዝቡ በየቀኑ ከቤት ወጥቶ ተመልሶ መግባቱ ምንም ዋስትና አልነበረውም። ትናንት ያደነቅከው ህንፃ ዛሬ የለም፣ ፍርስራሽ ሆኗል። እና ሀገሪቱ ባላቋረጠ እሳት ነበር የምትጠበሰው። እና ያኔ ምን አለ? ሊባኖስ አለች ከሆነ እንድኑራት አለ። አገር ከሆነችና ካለች እንኑራት፣ ከሌለች ግን የለችም ብለን እንቅበራት የሚል ነበር የጻፈው፣ አስታውሳለሁ። እዚህ ድረስ ነበረ desperation ኣቸው። እና ሊባኖስ ከዛ ወጥታ በእውነት አሁን ያላትን አገራዊ መልክ ይዛ መቀጠል የቻለችው ከ90 ዓመተ ምህረት በኋላ ነው በፈረንጅ፣ በእኛ 1982 83 ማለት ትችላለህ። አየህ፣ አሁን እንግዲህ ከዛን ትናንትና 500 ሰው ነው የሞተው። እንዳልኩህ ይሄ የጥይት ማከማቻዎቹ፣ የሚሳይል ማከማቻዎቹ፣ የሮኬት ማከማቻዎቹ፣ የሞርታር ማከማቻዎች፣ የሰው አልቦች ማከማቻዎች፣ የጸረ አውሮፕላን፣ የጸረ ታንክ እንደዚህ የሚለውን ነገር ድብደባ ሲደረግ ከዚህ ጋር በተያያዘ የሞቱት ሰዎች ቁጥር በ1600 ጥቃት ውስጥ 500 ናቸው። ግን ይሄም 500 ያህል ሰው በአንድ ቀን በአንድ ጀንበር ሊባኖስ ያጣችው በዛም ጊዜ ብቻ ነበረ። በዛ በርስ በርስ ጦርነት ዘመን ከ30 ዓመት በኋላ፣ ከ30 ምናምን ዓመት በኋላ እንዲህ አይነት አደጋ ሲደርስባት የትናንቱ የመጀመሪያው ነው። አሁን ከነሱ ውስጥ ምን ያህሉ የሄዝቦላዎች ናቸው? የሄዝቦላ ተዋጊዎች፣ የሄዝቦላ አባላት ምን ያህሉ ሰላማዊ ነው የሚል ጥያቄ ታነሳለህ። ቢያንስ አንድ አብረው ተደርበው የሚያልቁበት ነው። እንደ የሄዝቦላ አባላት ይሞታሉ፣ ሰላማዊ ሰውም ይሞታል፣ ምንም ጥርጥር በሌለው። ለምሳሌ ያክል 50 ሕፃናት ሞተዋል፣ ተገለዋል በዚህ ጥቃት 50 ሕፃናት። እነዚህ ሕፃናት ናቸው። እንደገና ደግሞ 50 ሕፃናት ተገለዋል፣ 94 ሴቶች ተገለዋል። ከዚህ ውስጥ ቢያንስ እነዚህ በማያሻማ ሁኔታ ሰላማዊ ሰዎች ናቸው። 94። እና ምንድነው በእስራኤል በኩል የተደረገው? እስራኤል ይሄንን የሰፋና የከፋ ያለችውን እና መረጃ ላይ የተመሰረተ የሄዝቦላን ትጥቆች ማስፈታት ወይም የሄዝቦላን የመሳሪያ ክምችቶች የማውደም እርምጃ ከመውሰዷ በፊት፣ ሰዓታት በፊት ለቤሩት ህዝብ፣ ለማን ነው፣ ለሊባኖስ ህዝብ መልእክት አስተላልፋለች። በተለይ ይሄ ጥቃት በሚካሄድባቸው ቦታዎች ከመካሄዱ፣ ይህንንም በራሱ በሊባኖስ በራሳቸው ስልክ ቁጥር ውስጥ ነው መልእክት የደረሳቸው።
አልገባኝም። በራሳቸው ስልክ ቁጥር ውስጥ?
አዎ፣ ይሄ የራሱን ጥያቄ ያስነሳ ነው። የእስራኤል የሊባኖስን የ communication hack አድርጋ ነው ወይ እንደዚህ የሚሉ ጥያቄዎች አስነስተዋል። ምንም የተለየ መልእክቶችም ስልክ ተደውሎም በማሽን የተቀረጸ ድምፅ ነው የሚነገርህ ለእያንዳንዱ ሰው፣ ግን በራሷ በሊባኖስ communication ነው እና የማስታወቂያ ሚኒስትሩም ይሄ መልእክት ደርሷቸዋል። ራሳቸው ጌቴ ይልቀቁ፣ ህንፃውን ይልቀቁ፣ ሊመታ የሚችል ነው። ከተወሰነ ደቂቃ በኋላ በዚህ አይነት ላይ እንትኖች ስለምናካሄድ ከእነዚህ አይነት ቦታዎች ራቁ የሚል ማለት ነው።
ይሄ ማለት እኮ አለም ሊባኖስ አንድ ሚስጥር የላትም እኮ ማለት ነው። ከዚህ ስንነሳ የምናየው ነገር የሚተነፍሱት እያንዳንዷ ነገር እስራኤል ቋት ውስጥ ነው የሚገባው ማለት እኮ ይቻላል።
አሁን እነሱም ይህን ነገር ጠቅሰዋል። በአሳሳቢነቱ ማለት ሰዎችን በቁጥራቸው የት የት እንዳሉ መልእክት በየቦታው እንዲደርሳቸው መደረጉ እንዲህ አይነት ጥያቄ ያስነ ሌላ ጊዜ ልናወራው የምንችለው ነው። እሱ በሄዝቦላ ደረጃ ከሄደን ይሄ beeper ኡ ወይም ደግሞ pager የሚባለው የመልእክት መቀበያቸውና የ walkie talkie ው እነዚህ በሙሉ ምንም ሊጠቀሙባቸው አይችሉም። አሁን በምንድን ነው እርስ በርስ communicate የሚያደርጉት የሚለው ያው አጠያቂ ነው እና
ያው እንግዲህ አሁን እንደ mouth to mouth ካልሆነ በስተቀር እኮ በቃ እከሌ እንደዚህ ተብለሃል እየተባለ ያው መቼስ በመኪናም በምንም በፖስተኛም ካልሆነ በስተቀረ ሌላ ሊጠቀሙ የሚችሉበት መንገድ ይኖራል ብሎ መገመት በጣም አስቸጋሪ ነው። Any electronics ነገር መጠቀም ከባድ ነው።
አዎ፣ in fact አቋም ወስዷል ሄዝቦላ። ለምሳሌ እንደ አንድ ሄዝቦላ አባል ሞባይል ስልክ አትጠቀምም፣ ተከልክሏል፣ ክልክል ነው። ስለዚህ አሁን ሞባይል ስልኮችን አትጠቀምም፣ ምክንያቱም በብዙ መንገድ አንተ ጋር ስህተት አድርጎ የሚያመጡ ነገሮች አሉት። እንደገና ደግሞ ለዚህ ይሆናል ብሎ የተጠቀሙበት ያው beeper ኦችም ሆነ ይሄ የሬዲዮ communication walkie talkie ው በዚህ መንገድ ነው። እነዚህን ከማጥፋት በፊትም ደግሞ እስራኤል ምን ያህል ታውቃለች የሚለው ነው አሁን ትልቁ ጥያቄ። እና አሁን ለምሳሌ 1600 ቦታዎች ኢላማዎችን ስትደበድብ እስራኤል እንደ ማስረጃ ተመልከቱ የምትለው ከቦምቡ ከመቷ በኋላ ሁለተኛ ፍንዳታዎች አሉ ነው። እና እነዚህንም የተወሰኑ የቴፕ የፈንጂ የድብደባ ክሊፖችን ታስቀምጣለች። ልክ አሁን አንድ የጦር መሳሪያ ክምችት ያለበትን ቦታ ስትመታ መጀመሪያ የሚፈነዳው የመታበት ቦምብ ነው። ከዛ በኋላ ግን መሳሪያ ከተመታ መሳሪያዎቹ ይፈነዳዳሉ ማለት ነው። እንዲህ አይነት ነው የምትለው። በዚህ ሁኔታ ዛሬም ይሄ ድብደባ ቀጥሎ የሟቾቹ ቁጥር ወደ 558 ደርሷል፣ ከትናንቱ ጋር ማለት ነው። ሲኤንኤን የአንድ የእስራኤል ባለስልጣን ነገሩኝ ብሎ እንደዘገበው እስራኤል ይህንን ድብደባ፣ መረጃ ላይ የተመረኮዘ ድብደባ፣ በየቀኑ መጠኑን እየጨመረች እና እያፋፋመች እንደምትሄድ ነው የገለጹለት። እና እነዚህን ድብደባዎች ተከትሎ ወይም ከነዚህ ድብደባዎች ጎን ለጎን ወይም ከነዚህ የአየር ድብደባዎች በኋላ ደግሞ የእግረኛ ወረራ ወይም የእግረኛ ጥቃት ወደ ሊባኖስ አይሰነዘርም ማለት አይደለም የሚል መልእክት ነው እየሰማን ያለ ነው። ሌላ በዛሬው ዕለት ለምሳሌ የተካሄደ አዲስ ጥቃት የተካሄደ ነገር ምንድን ነው? ትናንትና ለጊዜው እጄ ላይ አልያዝኩም። አንድ ከፍተኛ የሄዝቦላ ባለስልጣን ላይ የግድያ ጥቃት ወይም targeted attack የሚሉት ነገር ተካሂዷል ትናንትና። እቺ ዳሄ የምትባለው ቦታ ማለት ነው። ዳሄ ባለፈው እነ አኪል የተገደሉበት ማለት ነው። አኪልና በአኪል ማለት የዚህ ራድዋን የሚባለው የሄዝቦላ ምርጥ ጦር ዋና አዛዥ ማለት ነው።
ወይም በአሁኑ ሰዓት የሄዝቦላ ኤታማዦር ሹም እሱ ነው። ከሱ በፊት የነበረው ፉአድ ሹክሪ ነው። እና እነዚህ ሁለት የሄዝቦላ እውነቱን ለመናገር አይን የሆኑ ጄኔራሎች ሲገደሉ የቀረው ሶስተኛው ጄኔራል ይህንን የራድዋንን መሪነት ቦታ የሚይዘውን እሱን ነው ትናንትና ለመግደል እዚሁ ዳሄ የተባለ ቦታ ላይ ባለ አምስት ፎቅ ትናንት ጥቃት ፈጽማለች እስራኤል። እና እስራኤል ገድዬዋለሁ ነው የምትለው። ሄዝቦላ ወይም በናስራላ እጅ ያሉ፣ ለምሳሌ አሁን ናስራላህ ይህንን ቦታ ሊሰጡት የሚችሉት ሰው ሶስተኛ ሰው እሱ ነበረ እና እሱን ገድያለሁ ነው የምትለው እስራኤል። ስሙን በማታ ዘገባ ላይ ላካትተው እችላለሁ። ይሁንና ሄዝቦላ ጥቃቱ ተካሂዶበታል። ይሁን እንጂ ከጥቃቱ ተርፎ ደህንነቱ የተጠበቀበት ቦታ ላይ አስቀምጨዋለሁ ብሏል። ሄዝቦላ አልሞተም ብሏል። ዛሬም እንደዚሁ እዝችው ዳህየ የተባለች የቤሩት ደቡባዊ ክፍል ዳርቻ ነው። ብዙ ጊዜ አሁን መዳረሻ እያልን suburb የሚለው ለመተርጎም ነው። በነገራችን ላይ መዳረሻ የምንለው ለምሳሌ ለማሳያ አዲስ አበባ ከተማ ብለህ ብትወስድ መሀል ከተማዎች አሉ አይደለም? ከመሀል ከተማዎች ግን ወጣ ያሉ፣ አሁን ለምሳሌ አንተ ሰፈር ምንድን ነው የሚባለው ዳር፣ አዎ እንደሱ አሁን suburb ናቸው። ከመሀሉ ይርቃሉ። አሁን ለምሳሌ የአዲስ አበባ ማዕከል ጊዮርጊስ ነው። ስለዚህ ከእሱ አንጻር ሆነ በአራቱ ማዕዘን ስትመለከት ወጣ ያሉ የአዲስ አበባን የከበቡ ከተሞች የአዲስ አበባ አካልም ቢሆኑ suburbs ናቸው። እንደ ኮተቤ አይነት እንደዛ እንደማለት ነው። ዳሄ እዛ በጣም የህንፃ ጫካ ነው ያለው። ነዋሪ በአብዛኛው አፓርትመንት ላይ ነው የሚኖረው። አምስት ፎቅ ህንፃ ላይ ተመሳሳይ ቦምብ ተጥሏል። ዛሬ አንድ ኢላማ፣ አንድ የሄዝቦላ ባለስልጣን ቦምብ ተጥሎበታል። ቦታው ጎበሪኔሽ ይባላል። እዛ ምንድነው ደቡባዊ ቤሩት መዳረሻ ውስጥ ነው ያለው። እንደ ሄዝቦላ እንደለቀቀው ፊልም ከሆነ የባለ አምስት ፎቁ አራተኛና አምስተኛ አፓርትመንቶች፣ የህንፃው አራተኛና አምስተኛ ፎቆች ሙሉ በሙሉ ወድመዋል። ከዚህ በተጨማሪ እንግዲህ በኋላ ላይ ማን ነው ኢላማ የተደረገበት ሰው፣ ተረፈ፣ ሞተ የሚለውን እንሰማለን ማለት ነው። የእስራኤሉ ኤታማዦር ሹም ሄርዚ ሐሌቪ "Hezbollah must not be given reprieve" ብለዋል። ምንድን ያሉት? ሄዝቦላ ሸምቀቆ ከአንገቱ ሊወጣ አይገባም ብለዋል። ሲቀጥሉም በሙሉ ኃይል በፍጥነት ይህንን የማጥቃት ሂደት እናፋፍማለን፣ ፋታ ሳንሰጠው ማለት ነው። እና ባለን በሁሉም የተዋጊ ጀቶች formation ማለት ነው። እንግዲህ የጀቶች ሚና የተለያየ ነው። ሁሉንም በመጠቀም ይህን እናደርጋለን ብለዋል። ያለው ሁኔታ እጅግ የበረታ የፈረጠመ፣ በሁሉም ግንባር የፈረጠመ ጥቃት የሚፈልግ ነው። የፈረጠመ እርምጃ የሚፈልግ ነው። የሄዝቦላን ሸምቀቆ ከአንገቱ ላይ አናወጣም የሚል አስተያየት መስጠታቸው ተዘግበዋል። እስካሁን ድረስ ከቦምቡ ድብደባ ጋር በተያያዘ መኖሪያ ቤታቸውን ለቀው ለመሸሽ የተገደዱ ሊባኖሳውያን ቁጥር 16,500 ደርሷል። በዚህ መንገድ እየተፈናቀሉ ቤታቸውንና ቀያቸውን የለቀቁትን በ150 ትምህርት ቤቶች ውስጥ እንዲህ ምንድን ነው በ150 ትምህርት ቤቶች ውስጥ መጠለያ እንዲሆናቸው ተደርጓል ማለት ነው። እነዚህ ናቸው እንግዲህ። ሄዝቦላ ደግሞ ከትናንት እኩለ ሌሊት የጀመረ የአጸፌታ እርምጃዎች ወስዷል። እስከ ዛሬ ድረስ፣ ምናልባት ከጥቂት ሰዓታት በፊት ድረስ በጠቅላላው 100 ሚሳይሎች ገደማ ተኩሷል። ይሄ ትንሽ የተኮሰባቸውም የእስራኤል አካባቢዎች በዋነኛ በአብዛኛው ማለት ነው ታችኛው ጋሊሊ ወይም ገሊላ፣ እና ሐማቲም የሚባሉ የሰሜናዊ እስራኤል ከተሞች ላይ ነው። በሰዎች ላይ የደረሰ ጉዳት የለም። ብዙዎቹ በአየር መከላከያ ተመትተዋል። ሌሎች ደግሞ ገላጣና ሜዳማ ስፍራ ላይ ወድቀዋል። ነገር ግን ሰው ላይ ጉዳት ባያደርሱም ህንፃ ላይ እሳት ያስነሱ እንዳሉ ተዘግበዋል። እዚህ ላይ ኢሳያስ፣ አንዱ ነገር ምንድን ነው፣ ባለን ልምድ ሄዝቦላ በፊት ከነበረ ሁኔታ ማለት ነው። Normally አሁን ለምሳሌ ባለፉት 11 ወራት 40 ድረስ ይተኩሳል ሚሳኤል routinely ማለት ነው። 40 ይተኩሳል። Operative ኦች ተብሎ ለምሳሌ ሁለትም ሶስትም ይሁኑ በተዋረድ ያሉ ወይ ተኳሾቹ ሲገደሉ ወይም በሚጠቁበት ጊዜ 100 እንደዚህ ይተኩሳል። Commander ብሎ የሚገልጻቸው ደግሞ በሚጠቁበት ወይም በሚመቱበት ጊዜ 150 እና ከዛም ያለፈ ይተኩሳል። ነገር ግን የዋናው ኤታማዦር ሹማቸው የፉአድ ሹክርን ግድያ ግን እበቀላለሁ ያለ ጊዜ አንደኛ ወታደራዊ ኢላማ እመታለሁ ከማለት በተጨማሪ ከፍተኛ መጠን ያለው ሮኬት እንደሚያዘንብ ነበር የጠበቀው። ያ አልሆነለትም። ምክንያቱም ከዛ በኋላ የተለወጡ ሁኔታዎች ምንድን ናቸው? በእስራኤል በኩል preemptive strike የሚባል ማለት ነው። ልክ ሄዝቦላ እርምጃ ለመውሰድ መሰናዳት ሲጀምር ወይም በእስራኤሎች አገላለጽ መሳሪያ ማጉረስ ይሄ ዝግጅት ሲጀምር እነዚህን የማክሸፍ ድብደባ ይደረጋል አስቀድሞ። በዚህ መንገድ በመቶዎች የሚቆጠሩ መተኮሻዎች፣ የተቀባበሉ መተኮሻዎች ነው የሚወድሙት እና በዚህ የተነሳ በፍጹም በፍጹም ሄዝቦላ የማለና የተገዘተበት፣ የእሱን ደምማ እንበቀላለን ያለበት የፉአድ ሹክሩን ሞት በፈለገውም መንገድ ሊበቀል አልቻለም። አሁን ከዛ በኋላ በተከታታይ የምታየው ደግሞ አሁን almost ይፋ ጦርነት ነው፣ የአየር ጦርነት ልትለው ትችላለህ። እነዚህ ሁሉ ውድመቶች ቢደርሱበትም አሁን በግልጽ እንደምታየው ሄዝቦላ ከእኩለ ሌሊት እስከ ዛሬ 100 ሚሳይሎች መተኮሱ ይህ ፍጹም ያልተለመደ ነው። ምናልባት ለማገናዘቢያ ያክል ሐማስ October 7 ያንን ጥቃት ሲያደርግ ሁላችንም እንደምናስታውሰው ውስጥ ገብቶ 1200 ሰዎችን በድምሩ መፍጀት ብቻ ሳይሆን 251 ያፈነበት ማለት ነው። የ October 7 ጥቃቱ በሮኬት ወጀብ የታገዘ ነበረ። 4000 እኮ ነው ተኮስኩ ያለው። ዞሮ ዞሮ ቁጥሩ exactly ባይባልም በእስራኤል በኩል ደግሞ የተሰጠ አለ። በሺዎች የሚቆጠሩ ሮኬቶች ነው የተኮሰው ሐማስ እና ሄዝቦላ ይህን የማድረግ እድል አልቻለም። ሄዝቦላ 300 እንኳ የሞላ የሮኬት ሩምታዎች መክፈት አልቻለም። አየህ፣ በ pager ኡ ላይ በ walkie-talkie ላይ የደረሱት እነዚህ ጉዳቶች በሺህ የሚቆጠሩ አባላቶቹን ምንድነው የአይን ብርሃን ማጣት፣ ከሆድህ በታች የተለያዩ አካላዊ ዝርዝር እሳት ብዙ አይነት የመቁሰል አደጋ ደርሶ ከግዳጅ ውጭ ነው ያደረጋቸው። የሞቱት በድምሩ 80 ናቸው። በ beeper ኡ፣ በ walkie-talkie ውና ዓርብ ዕለት ምንድነው እዛች ዳዬ በምትባል ቦታ ላይ በህንፃ ላይ ተነጣጥሮ እነ አኪል በተገደለበት፣ 16 የሄዝቦላ አዛዦች በተገደሉበት ጥቃት ማለት ነው። በእነዚህ ሶስት ዋና ዋና ጥቃቶች ሄዝቦላ 80 ያክል አባላቶቹን ያጣው ቢያንስ። አየህ፣ ሌሎች ደግሞ
80 ደግሞ በጣም ትልቅ ቁጥር ነው በአመራር ደረጃ።
በአመራር ደረጃ ያሉ ናቸው። በ beeper ኡም ሲፈነዳ እኮ walkie-talkie ውም ሲፈነዳ በ communication ስርዓት ውስጥ ያለ የሄዝቦላ አባል ሁሉ እስከ አመራሮች ድረስ ነው። እና በወቅቱ የተገለጸውም እስማኤል ሃኔ ማን ናቸው ናስራላህ ከዚህ ጥቃት ውጭ መሆናቸው ነው የተነገረው እንጂ አሁንም ማን ማን ምን ደርሶበታል የሚለው አይታወቅም።
ይሄ ሁሉ በሺዎች የሚቆጠሩ አባላቱ ላይ ጥቃት፣ የ communication መዋቅሩ የፈረሰበት፣ እንደገና ደግሞ እነ አኪልን የመሳሰለ ቁልፍ ቁልፍ ሰዎች ያጣበት፣ እንደገና ትናንትና የመሳሪያ ክምችቱ እንደ ጧፍ የነደደበት ጥቃት ነው የተካሄደው። ስለዚህ የሄዝቦላ ቁጣና በቀል ምን ሊሆን ይችላል ብለህ ስታስብ በሺዎች የሚቆጠሩ ሚሳይሎች ማዝነብ ነው የምትጠብቀው እና ይሄን ለማድረግ አለመቻሉ probably ብዙዎች እንደሚሉት ሄዝቦላ በታሪኩ በ40 ዓመት ታሪኩ በዚህ መጠን አልተመታም፣ በዚህ መጠን አልተንገዳገደም የሚለውን በእውነት እውነት በግልጽ የሚያሳይ ነው የሚሆነው። በነገራችን ላይ ይህንን አይነት ነገር ስንናገር ዜናውን ለማስገንዘብ ነው። ይህንን እኔ የምለውን በሺህ እጥፍ የሚያብራሩ የሚዘግቡት ዋነኞቹ የመካከለኛው ምስራቅ ሚዲያዎች ናቸው። የሳውዲ አረቢያ ሚዲያ ብትል የየትኛውም ሚዲያ እነዚህ fact ኦች ለህዝባቸው ይነግራሉ። ስለዚህ እኛ ከዛ ከዛ የምንወስደው ነውና አድማጮቻችንም በዚህ የመረዳት ነገር ቢኖራቸው ደስ ይለኛል። ያለው እውነታ ይሄ ነው። ኢሳያስ።
አለም፣ ለትንታኔ ከወዲሁ በጣም አመሰግናለሁ። ከዚህ በኋላ ድጋሚ እንገናኛለን ብዬ አስባለሁ። መልካም ምሽት ይሆንልህ።
መልካም ምሽት ኢሳያስ። እንኳን ደስ አሎ። ፍሊንትስቶን በአዲሱ ዓመት ሊሸልመው ነው። አንጋፋ ፍሊንትስቶን ሆምስ ከሐምሌ 1 2015 ጀምሮ አክሲዮኖቹን ለሕዝብ ክፍት ማድረጉ ይታወቃል። እንደዚሁም ለደንበኞች አሰራሩን በዲጂታል ለማዘመን ከጥር ወር 2016 ጀምሮ የድርጅቱን መተግበሪያ app launch አድርጓል። እርሶም በዚህ መተግበሪያ ላይ ሲመዘገቡ የተለያዩ ሽልማቶች ያገኛሉ። የፍሊንትስቶን app ን ሲጭኑ ከቤት እድሳት ጀምሮ የአንድ ዓመት የ gym package፣ የሆቴል reservation ከነሙሉ የጉዞ ትኬትና ሙሉ ወጪ ጋር እንደዚሁም የተለያዩ smart ስልኮችን የማሸነፍ ዕድል አለዎት። Play Store ወይም App Store ላይ ገብተው application ኑን ይጫኑ። Create new account በማለት ይመዝገቡ። ይህን ካደረጉ ሽልማት ዕጣ ውስጥ ገቡ ማለት ነው። በተጨማሪም ይህንን app በመጠቀም የፍሊንትስቶን አክሲዮንን ካሉበት ሆነው ይግዙ። የዚህ ስመጥር ድርጅት ባለቤት ይሁኑ። ውሱን ቀናቶች ብቻ ለቀረው የዚህ ዕድል ተጠቃሚ ለመሆን ስልኮ በእጅዎ ነው። መልካም ዕድል። ፍሊንትስቶን ሆምስ፣ ያንተ፣ ያንቺ፣ የናንተ። ለበለጠ መረጃ በስልክ ቁጥሮች 0943 999111 ወይም 0116 3955 57 ይደውሉ።